ሉቃስ ወንጌል ምዕራፍ 22 ቁጥር 1 በጣም ወሳኝ ሐሳብ ነው። ለመንደርደሪያነት ለመነሻነት ከቁጥር 1 ነው የምንነሳው። ፋሲካም የሚባለው የቂጣ በዓል ቀረበ። የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር። ማንን? ኢየሱስን። ይሄ ማለት ጌታ ኢየሱስ ወደዚህ ምድር የመጣበት ዋነኛው ዓላማ ነው። የእግዚአብሔር የቀደመ ሐሳብ ነው። ክርስቶስ እዚህ ምድር ላይ በዋናነት የመጣው ለመሞት ነው። ክብር ለኢየሱስ ይሁን። የእኛን ኃጢአት በመስቀል ላይ ለመሸከም ነው ጌታ ኢየሱስ ክርስቶስ የመጣው። እነዚህ ሰዎች ሳያውቁ የእግዚአብሔርን የቀደመ ሐሳብ ለማስፈጸም ነው የመከሩት። እዚህ ናችሁ። ስለዚህ ሐሳብ በእነሱ አለማወቅ ውስጥ የሚፈጸም የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። ስለዚህ ይሄንን በሚመለከት ማለት ነው የሚገሉበትን ጊዜ የሚያጠፉበትን ጊዜ ያስቡ ነበር፣ ይፈልጉ ነበር፣ ህዝቡን ይፈሩ ነበር። ይሄን ደግሞ እንዳያረጉ ክርስቶስን የተቀበለ ብዙ ህዝብ አለ። ስለዚህ ክርስቶስን እንዳይዙትና እንዳያጠፉት እሱን የሚወዱና የሚፈልጉ ብዙ ሰዎች ስላሉ ያንን እንዳያረጉ ሰውን ፈሩ፣ ህዝቡን ፈሩ። ልክ የፖለቲከኛ አይነት አመለካከት ነው እና ማህበረሰቡን ፈሩ። የሚገርማችሁ ልክ time ኡ ደርሶ ቁጥር 1 ላይ እነዚህ ሰዎች ይህንን ነገር እንዴት ማሰብ ጀመሩ? የእነሱ ሐሳብ ብቻ ነው ወይ ክርስቶስን ለመግደል ለመስቀል? እንዳልኳችሁ የእግዚአብሔር የቀደመ ሐሳብ ነው። ይሄ እንዳይጠፋችሁ የእግዚአብሔር ፕላን ነው። የክርስቶስ መሞት እግዚአብሔር ዓለም ሳይፈጠር ለእኔና ለእናንተ ያሰበው፣ እግዚአብሔር ለእኛ ሊሰጠን ያሰበው እንትን ነው። ግን ቁጥር 3 ላይ ሰይጣን የሚል ቃል አለ። አይታችሁታል? ቁጥር 3 እዩት። ምን ይላል? ሰይጣን። ስለዚህ በቁጥር 1 ላይ ባለው እንቅስቃሴ መሃል ማን አለ? ሰይጣን አለ። In fact ሰይጣን ከ12ቱ ቁጥር አንዱ በነበረው የአስቆርቱ በሚባል በይሁዳ ገባ ይላል። ይሁዳ ውስጥ ገባ። Already ኢየሱስ ክርስቶስን ለመግደል ካህናቶች፣ አለቆች፣ ጻፎች እያሰቡ ነው ያሉት። ሰይጣን ደግሞ ከ12ቱ አንዱ በሚሆን በአስቆርቱ ይሁዳ ውስጥ ደግሞ መጥቶ ገብቷል። ስለዚህ ወቅቱ ይሄ ጊዜ ይሄ season በጣም አስጨናቂ season ነው ለኢየሱስና ከሱ ጋር ለነበሩ ደቀ መዛሙርቶች በጣም ከባድ ሰዓት ነው። ክብር ለኢየሱስ ይሁን። እና ምንም እንኳን የኢየሱስ መሞት የእግዚአብሔር የቀደመ ሐሳብ ቢሆንም ስጋ እንደለበሰ አንድ ፍጡር ግን ያስፈራል። በስጋ እንደተወሰነ አንድ ሰው በጣም በጣም አስፈሪ ነው። ይሄ ፈተና፣ ይሄ challenge፣ ሁላችሁም እንደምታውቁት ኢየሱስ ሊሞት መስቀል ጋር በደረሰ ጊዜ ጌቴሰማኒ ላይ ሆኖ የደም ላብ እያላበው የጸለየውን ጸሎት ታውቃላችሁ። ምን ያህል ይሄ ነገር painful እንደሆነ፣ ምን ያህል ከባድ እንደሆነ፣ ምን ያህል እንደሚያም ይገባችኋል። እና ህመሙ ግን በጌታችን በኢየሱስ ክርስቶስ ላይ ብቻ አይደለም የነበረው። ከሱ ጋር ሲከተሉ በነበሩ፣ ከሱ ጋር በነበሩ ደቀ መዛሙርቶችም ላይ pain ኡ ነበረ እና የጨለማ ጊዜ ነበር፣ አስፈሪ ወቅት ነበረ። በዚህ ውስጥ ግን እግዚአብሔር የሚሰራው ትልቅ ስራ ነበር። ክብር ለኢየሱስ ይሁን። ሃሌሉያ። ሰይጣንም ከ12ቱ አንዱ በሚሆን፣ እያነበባችሁ፣ የአስቆርቱ በሚባል በይሁዳ ገባ። ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆች ከመቅደስ አዛዦች ጋር ተነጋገረ። Bridge ሰሩ። እንደውም ይሄንን ክፍል አንድ ሰው ሲሰብከው በጣም ደስ አለኝ። ኢየሱስን ይዞ ለመግደል ይሁዳ ለምን አስፈለገ? ከኔ ጋር ናችሁ? ምንድነው ይሁዳ የሚያስፈልገው? Already mandate ኡ ካላቸው የመግደል ስልጣኑ ካላቸው ኢየሱስን ይዞ መግደል ነው በቃ። እና አንድ ሰው በዚህ ላይ የጻፈው ጽሁፍ በጣም ደስ የሚል ያነበብኩትን ነገር share ላድርጋችሁ። ምንድን ነው ብሎ የጻፈው? ኢየሱስን ለመያዝ ይሁዳን የፈለጉበት ዋና ዓላማ ኢየሱስ ከ12 ደቀ መዛሙርቶች ጋር አብሮ ስለሚኖር የትኛው እንደሆነ ለማወቅ ነው። አይደል? አስታውሳችሁ? በኋላም ይሁዳ አሁን ሄጄ የምስመው ነው አይደል ያላቸው? ምልክት የሰጣቸው አሁን ካሉት መካከል ሄጄ የምስመው እንዴት አያውቁትም? የእውነተኛ አገልጋይ ምልክት ይሄ ነው። እየሰራ አይታወቅም።
ራሱን በጣም exposed አድርጎ አይደለም ክርስቶስ የሚያገለግለው። ይሰራል፣ ስውር ነው እና ከክርስቶስ በላይ የሚታወቀው ስራው ነው። That much በእነሱ መካከል የሚኖረውን ኢየሱስ ለማወቅ ከሱ ጋር የነበረ አንድ ሰው እስከ መቅጠር የደረሱት post አያረግም ፎቶ፣ ብዙ አታዩትም። ታውቃላችሁ፣ ሳምራዊቷን ሴት እንኳን ሲያገኛት አንተ ማነህ ብላ ስትጠይቀው እውነት ኢየሱስ ትክክለኛ ማንነቱን ቢነግራት ኖሮ እኮ እስካሁን አቁሞ ሊያወራት ይችላል። የእግዚአብሔር ልጅ፣ የሰማይና የምድር ሰሪ፣ ባህርን ያደረግኩኝ፣ አሳን ያደረግኩኝ ምናምን ብሎ እኮ ማውራት ይችላል። አንድ ነገር ነው የነገራት። እዚህ ጋር ቆሞ የምታየው ሰው እግዚአብሔር ለሰው ልጆች የሰጠው ስጦታ። ለምን እንዲህ አላት መሰላችሁ? ልንገራችሁ። ለዚህ ሴትዮ የሚያስፈልጋት ዋነኛ ነገር የእግዚአብሔር ስጦታ የሆነውን ኢየሱስን አውቃ በስጦታው በኩል ከሰጪው ጋር መታረቅ ብቻ ነው። እና የነገራት የሆነውን ሁሉ ሳይሆን የሚያስፈልጋትን ብቻ ነው። ሰው እውነተኛ አገልጋይ ሲሆን የዚህ አይነት ባህሪ ያለ። ክብር ለጌታ አምጡ። የሚያስፈልጋት በቃ this is እኔ የእግዚአብሔር ስጦታ ነኝ፣ ለማዳን የተሰጠው፣ ለማስታረቅ የተሰጠው፣ የሰውን ኃጢአት ለማስወገድ የተሰጠው ስጦታ ነኝ ነው ያላት። እና that much ክርስቶስ አይታወቅም ነበር፣ ስውር ነው የነበረው። ራሱን ያጋለጠ አልነበረም። እና አንዳንዴ የእኛን አገልግሎት ከክርስቶስ አንጻር ሳየው በጣም ይደንቀኛል። የቱ ጋር ነን ከክርስቶስ አንጻር፣ ከክርስቶስ ባህሪ አንጻር፣ ክርስቶስ በምድር ላይ በነበረ ጊዜ ሲያደርጋቸው ከነበሩ ነገሮች አንጻር ስንታይ በጣም በጣም እንትን ነው። እኛ ስራችን ገና ሳይወጣ እኛ ወጥተን መከራ ነው የምንበላው። በጣም ከባድ እና አያውቁትም ኢየሱስን። ስለዚህ ሰው ይፈልጋሉ እሱን ለማወቅ። ካስታወሳችሁ ሄሮድስ የሚባል ንጉስ ኢየሱስ እዚህ ከተማ ገብቶ ዕውር ፈወሰ፣ እዚህ ከተማ ገብቶ ሙታን አስነሳ ሲባል ወሬ ይሰማ ነበርና ለማየት ይመኝ ነበር ይላል ኢየሱስን። ኢየሱስ አይደለም ሄሮድስ ለማየት የሚመኘው። እኛ ዛሬ ዶክተር አብይን ለማየት መከራ እየበላን ነው። በየት በኩል እሳቸው ጋር እንግባ፣ በጌታ ናቸው። በጣም እኮ ብዙ ነገራችን ሰዋዊ ነው፣ መለኮታዊ እግዚአብሔራዊ አይደለም። እና አንድ ቀን ደስ የሚለኝ ጲላጦስ የሚባል ንጉሥ ያዘው ኢየሱስን እና ሁለቱ ጥለኛ ነበሩ ጲላጦስና ሄሮድስና ለሄሮድስ ላከለት፣ ይሄ ነው ኢየሱስ ይኸው ብሎ ሊያው ስለሚመኝ በዛው እንዲታረቀውም ላከለት። እና ሄሮድስ ጋር ኢየሱስ መጣ። ከዛ ሄሮድስ አየውና ዕውር ያበራል፣ ሽባ ያስነሳል፣ እንትን ያደርጋል ሲባል ስለሰማ ያንን ነገር እንዲያደርግ ሄሮድስ ዙፋን ላይ ቁጭ ብሏል። ጌታ ኢየሱስን እንደ እስረኛ አቁሞ እስቲ ዕውር አብራ አይነት ነገር አለው። ኢየሱስ ጭጭ፣ ካሁን ካሁን የሆነ ነገር ያደርጋል ብሎ ሲያስበው ጭጭ። ለምን? ተአምራት ሰርከስ አይደለም ማለት የተመኘ የፈለገ። ኢየሱስ እኮ የሚገርመኝ መስቀል ላይ በጥፊ መቱትና ማን ነው በጥፊ የመታ ትንቢት ተናገር ሲባል ትንቢት ለእንደዚህ አይነት ርካሽ ነገር አይመጣም። ትንቢት የሚመጣው ለሰማይ አጀንዳ ለእግዚአብሔር። እስቲ ለጌታ ጩኹና አሜን በሉ። ለእንዲህ አይነት በጥፊም ለመታን፣ ምራቅም ለተፋብን፣ እንትንም ላደረገን ትንቢት ስናመጣ አንውልም። ትንቢት የከበረ ነው። ትንቢት ትልቅ ነው። ትንቢት ከሰማይ የሚላክ የእግዚአብሔር ድምፅ ነው። That much Christ እንደዚህ አይነት ነበር። ወደ መልእክቴ ልሂድ። እኔ መልእክቴ ላይ ሳልገባ ማክሰኞ ዕለት 2 ሰዓት ከሩብ ነው የጨረስኩትና ሰዓቱ እዛ ጋር ቆሟል። ለሁለት ሩብ ጉዳይ እኔ አላወቅኩም እና እየሰበኩኝ ሳየው ለሁለት ሩብ ጉዳይ ነው፣ አላስተዋልኩትም። በኋላም ረዥም ሰዓት ሰብኬ ሳየው ለሁለት ሩብ ጉዳይ ነውና በኋላ ሳየው ግን አወቅኩና ምናልባት የኢያሱ አምላክ ፀሐይን ያቆመ አምላክ ይህንን ሰዓት አቁሞልኝ ብዬ ነበር። እሺ እንሂድ እንሂድ እንሂድ፣ ቶሎ በሉ ቶሎ በሉ። እሺ አለ። ሕዝብም በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር። ምክንያቱም ቁጥር 1 ላይ ማንን ፈርተዋል? ሕዝቡን ስለፈሩ አሁን ምቹ ጊዜ ማለት ምንድነው? እሱን የሚወደው የሚፈልገው ሕዝብ በሌለበት ጭር ባለ ሰዓት ውስጥ አሳልፈን እሰጣቸዋለሁ ብሎ ይህንን ስትራቴጂ አወጡ። Now ይሄ ነገር ከላይ የተጠነሰሰ ነው። የሆነ እቅድ፣ የሆነ ሴራ፣ የሆነ ምክር አለ። የእግዚአብሔር ሐሳብ የሆነ ምክር እየተደረገ ነው እና እንዴት እንደሚያዝ፣ እንዴት በቁጥጥር ስር እንደሚውል እየተደረገ ነው። እና በኋላ ጌታ ኢየሱስም ፋሲካን አዘጋጁልኝ ብሎ ሁለት ደቀ መዝሙር ልኮ አንድ ሰው ቤት ፋሲካ ተዘጋጅቶ ከደቀ መዛሙርቶቹ ጋር ፋሲካ እየበሉ ነው ያሉት ጌታ ኢየሱስ። እና ቁጥር 14 ላይ ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። የመጨረሻው ሰዓት ማለት ነው። ከዚህ በኋላ ታልፎ ይሰጣል። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁ፣ በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋን አነሳ፣ ያው የጌታ እራት ተብሎ የሚታሰብበትን ክፍል አደረገ። እና የሚያስቀኝ ቁጥር 24 ላይ እነሱ በመካከላቸው ማናቸው ታላቅ እንዲቆጥሩ በመካከላቸው ክርክር ሆነ ይላል። እነሱ ይከራከራሉ፣ ማነው ትልቅ ምናምን እያሉ ትልቅ ጉድ ከፊታቸው ይጠብቃቸዋል። ማነው የበላይ ምናምን ይባባሉ። ማነው ኢየሱስ የሚወደው? ማነው አንደኛ? አጠገባቸው ያለውን ሰው በእግዚአብሔር ቤት ውስጥ አንደኛ የለም በሉት። በቃ ሁሉ ምንም አንደኛ የሚባል ነገር እና ማነው አንደኛ የሚል ክርክር፣ ጭቅጭቅ ነገር ፈጠሩ። ከዛ ክርስቶስ ከእናንተ ታላቅ ሊሆን የሚወድ ታናሽ ይሁን፣ የሚገዛም እንዲያገለግል ይሁን። ማለት አለቃ መሆን የሚፈልግ ዝቅ ብሎ ሰው ያገልግል። ታላቅነት ያለው ዝቅ ብሎ በማገልገል ውስጥ ነው። በማዕድ የተቀመጠ የሚያገለግል ማናቸው ታላቅ ነው፣ የተቀመጠ አይደለም። እኔ ግን እላችኋለሁ በመካከላችሁ እንደሚያገለግል ነኝ። ትክክለኛ የታላቅነት መርህ። ክብር ለኢየሱስ ይሁን። ታላቅ እንዴት እንደሚኮን፣ ታላቅነት እንዴት እንደሚመጣ የእግዚአብሔርን እውቀት የእግዚአብሔርን ሕግና ስርዓት ነገራቸውና ቁጥር 28 ላይ የመጨረሻ ቃል ነገራቸው። ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱ በእስራኤል ነገድ ላይ ስትፈርዱ በዙፋኑ ትቀመጡ ዘንድ ለመንግስት እሾማችኋለሁ። ምክንያቱ ምንድነው? በመከራዎቼና በፈተናዎቼ ሁሉ ከእኔ አልተለያችሁምና እግዚአብሔር ወደፊት በመንግስቴ ሲመልሰኝ እኔ ባለሁበት መንግስት ውስጥ፣ እኔ በምሾምበት መንግስት ውስጥ እናንተ ሾማችኋለሁ ብሎ አሁን የምፈልገው ቁጥር 31 ነው point ኤ። ቁጥር 31 በደንብ ይዩት። ጌታም በዚህ በመጨረሻ ሰዓት፣ የመጨረሻው ፈተና በሚመጣበት ሰዓት ይሄን ቃል ተናገረ። ይዩት። ሰይጣን እየተንቀሳቀሰ ባለበት ሰዓት፣ ይሁዳ ውስጥ በገባበት ሰዓት፣ ምቹ ሰዓት ፈልገው ኢየሱስን ለመያዝ እያቀዱ ባሉበት ሰዓት ቁጥር 1 ላይ ጌታ ኢየሱስ 31 ላይ እናለ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ። ዝም ብለን እንለፈው። አንዳንድ ጭቅጭቆች አሉ። ምንድነው ጭቅጭቁ? ሰይጣን ለምኗል። የመለመን ፍቃድ የለውም። ለምን አልተባለም፣ ግን አልፎ ለመነ። ሁሌ ይህን ክፍል ሳነበው ለምን ያልተባለ ሰይጣን አልፎ ይለምናል። ለምኑ የተባሉ ቅዱሳኖች አይለምኑም። እና ሰይጣን ስምዖን ብሎ ስምዖን ላይ address አድርጎ ግን ሁላችሁንም 12፣ in fact አንደኛው የለም፣ 11ዳችሁንም ሰይጣን እንደ ስንዴ ሊያበጥራችሁ ምን አደረገ? በጣም እኮ ነው የሚገርመኝ። አሁን እውነት ሰይጣን እነ ጴጥሮስና ደቀ መዛሙርቶቹን እንደ ስንዴ ለማበጠር ሲለምን እውነት ይህንን ነገር ማን ሊያውቅ ይችላል? ሁለቱንም እኮ አያውቁም። ሰይጣን እንደለመነ እንደ ስንዴ ሊያበጥራቸውም አያውቁም። እኔ ማለድኩ የሚለውንም አያውቁም። እና አንዳንዴ ሳናቅ እኮ ብዙ ኖረናል። ከበስተጀርባችን ያለውን የጠላት እቅድ ሳናቅ፣ ጠላት ከፊታችን ምን እንዳዘጋጀ ሳናቅ፣ በዛ አለማወቅ ውስጥ ደግሞ ጌታ ጣልቃ እየገባ እሱንም ሳናቅ፣ እስቲ ጩሁና አሜን በሉ። ወይ ምን ማለት ነው? የሰይጣን የመለመን እንቅስቃሴ የመማለድ፣ ሰይጣን እግዚአብሔርን ደቀ መዛሙርት፣ እንደውም እንግሊዘኛው የሚለው እንደ ስንዴ ሊያበጥራችሁ ለመነ አይደለም የሚለው። እንግሊዘኛው የሚለው ሰይጣን ከእናንተ ዋላ ዋላ አሳብ ይዞ ምን ማለት ነው? እነዚህ 11 ደቀ መዛሙርቶች ላይ በጣም አድርጎ በጣም አተኩሮ ከእናንተ ኋላ ኋላ ይንቀሳቀሳል። ያላገኛችሁ ግን እኔ መሃል ገብቼ እሱ ያለመነው እንዲከሽፍ ስለማለድኩ ነው። ጩኹና አሜን በሉ። ስንት የማናቀው የጠላት ነገር ፈርሶ፣ ስንት ያላስተዋልነው የጠላት ነገር። ወገኖቼ፣ ሴጣን ስራ ፈት አይደለም። ዝም ብሎ የተቀመጠ አይነት ነገር አድርጋችሁ እንዳታስቡ። ስላላየን፣ ስላልገባን፣ ስላላስተዋልን ምንም እያደረገ እንዳልሆነ እንዳይመስላችሁ። የሆነ ነገር እያደረገ ነው። ደስ የሚለኝ ግን እኛ እንድንማልድ እንድንለምን ተጽፎልናል። እኛ የምንለምነው በእኛ እውቀት ልክ ነው። የምንማልደው በገባን ልክ ነው። ከእኛ መረዳት በላይ ደግሞ የሚማልድልን፣ ከእኛ መረዳት በላይ ደግሞ፣ እስቲ ጩኹና አሜን በሉ። የእኛ life እንዲህ ነው። በጣም ደስ፣ የእኛ life ምን አይነት ነው? ከእኔ በበለጠ ጉዳይ፣ እኔ በማይገባኝ፣ ከእኔ መረዳት በላይ በሆነ ጉዳይ ላይ ሌላ የሚረዳ አለ። ከበስተጀርባ የማላቀው ካለ፣ ከበስተጀርባ የሚሰራ ካለ፣ አትፍሩ፣ አትፍሩ። እግዚአብሔር ስለ እናንተ ያስባል። ግን ደስ የሚለኝ እንደ ስንዴ ሊያበጥራችሁ ለመነ እንዳትረሱት። Already past tense ነው። ሴጣንም ለምኗል፣ ኢየሱስም ማልዷል። አሁን የሚነግራቸው already እንደ ስንዴ ሊያበጥር፣ ደስ የሚለኝ አንድ እዚህ ጋር በጣም ደስ ያለኝ ነገር ዝም ብሎ አያበጥራቸውም። ቢያንስ እግዚአብሔር መፍቀድ አለበት። እግዚአብሔርን በነገራችን ላይ ደስ የሚለኝ ይኸውላችሁ፣ እግዚአብሔር ሲሰራ ነው ማንም አያስፈቅደው። Nobody። እግዚአብሔር መስራት ከፈለገ ዛሬ እኔን አያስፈቅድም፣ የሀገራችንን መንግስት አያስፈቅድም። ለዚህ ነው እሰራለሁ የሚከለክለኝ ማን ነው? ማን ነው እግዚአብሔር ሊሰራ ሲፈልግ የሚከለክለው? ሌላው ኃይል በሙሉ ግን የሚያስፈቅደው ኃይል አለ። ስለዚህ ሰይጣን የጸሎት ጥያቄ ይዞ መጣ እግዚአብሔር ጋር እና ጠየቀው። ምን ብሎ ጠየቀው? ጴጥሮስን ላበጥረው አለ። ምን ብሎ ጠየቀ? ቶማስን ላበጥረው አለ። ምን ብሎ ጠየቀ? እንድርያስን። In fact የኢየሱስ የሰይጣንን ልመና፣ የለመነውን ልመና፣ በነገራችን ላይ እንደዚህ አይነት አማላጅ በመኖሩ፣ ለእኛ እንዲህ አይነት አማላጅ በመሰጠቱ ደስ ሊላችሁ ይገባል። ምን ማለት መሰላችሁ? አማላጁ ራሱ በሆነ level ደግሞ እዛ ጋር አለ። አልገባችሁም? አልገባችሁም? ይሄ ወንበር ስጠኝ፣ ይሄ ወንበር ስጠኝ፣ ይሄ ወንበር፣ ይሄ ስላልገባችሁ ልድገመው። ለምሳሌ ጠበቃና ዳኛ ሁለት አይደለም ነው? ጠበቃም ዳኛም እኮ የለም። ወይ ጠበቃ ነህ ወይ ዳኛ ነህ። ስለዚህ አሁን ክርስቶስ ጋር ስትመጡ አማላጅ ብቻ ምን ማለት ነው? አንድ ሰው ወደ እግዚአብሔር መጥቶ ሲጠየቅ፣ ሲከሰስ፣ ኢየሱስ ይሄ ሰው መከሰስ የለበትም ብሎ የሚማልድ ብቻ ሳይሆን በሆነ ማንነቱ እዛ ጋ ነው። በሆነ ምን ማለት ነው? ዳኛም ነው፣ ጠበቃም ነው፣ እዛ ጋም ነው። እኔ ለዚህ ነው የሌላ አካል አማላጅነት የማልፈልገው። ሌላ አማላጅ አለ፣ ሌላ አማላጅ አለ ብላችሁ እንዳታልቁ። ሰይጣን ያወራውን ነገር ክርስቶስ የሰማው እግዚአብሔር ስለሆነ ነው። የለመነው ለሰይጣን፣ ሰይጣን የለመነው እግዚአብሔርን ነው። እግዚአብሔርን ስለሆነ የለመነው፣ እግዚአብሔር የተለመነውን ልመና ክርስቶስ እንዴት ሰማ ስትሉ እግዚአብሔር ነው ይሰማል፣ ሰው ነው ያማልዳል።
አሜን።
እኔ እኮ as if የኢየሱስ እኮ ማንነት በጣም ደስ የሚለኝ በሰውና በእግዚአብሔር መካከል አንድ አለ፣ እሱም ኢየሱስ ነው የሚለው። እኔ ሰው እኮ ነው ዛሬ ሃይማኖት ነው እኮ በሰውና በእግዚአብሔር መካከል ሺህ የጨመረው እንጂ Bible የሚያውቀው እኮ በሰውና በእግዚአብሔር መካከል አንድ አንድ የተባለው ግን እግዚአብሔር የነበረ ነው። ዓለም ሳይፈጠር ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ቁጥር 14 ላይ ቃል ስጋ ሆነ፣ ሰው ሆነ። ሰው ሲሆን በመለኮታዊ ማንነቱ ላይ ሰውነትን ጨመረ። መለኮትም ነው፣ ሰውም ነው። በሌላ አማርኛ መለኮት ሲሆን እግዚአብሔር ነው፣ ሰው ሲሆን ከኛ ጋር ነው። እግዚአብሔርን ሲያዋራ እኛን መስሎ ነው። እኛን ሲያዋራ እግዚአብሔርን መስሎ ነው። ወደ እኛ ሲመጣ አምላክ ነው፣ ወደ እግዚአብሔር ሲሄድ ሰው ነው። ይሄን gap የሞላ፣ ይሄን gap የሸፈነ፣ right። እስቲ ጩኹና አሜን በሉ። እግዚአብሔር ስለሆነ የእግዚአብሔርን ቋንቋ ያውቃል።
እግዚአብሔር ስለሆነ የእግዚአብሔርን ቸርነት ያውቃል። እግዚአብሔር ስለሆነ የእግዚአብሔርን ሐሳብ ያውቃል። እግዚአብሔር ስለሆነ የእግዚአብሔርን እቅድ ያውቃል። እግዚአብሔር ስለሆነ የእግዚአብሔርን ፍቃድ ያውቃል። ሰው ስለሆነ ደግሞ የእኛን ድካም ያውቃል። የእኛን ድካም ያውቃል። ለዚህ ነው እኮ ዕብራውያን 4 ላይ በድካማችን ሁሉ ሊራራልን የሚችል ሊቀ ካህን አለ። ለምንድን ነው የሚራራልን? እሱ እኛን ያወቀን ዙፋን ላይ ተቀምጦ አይደለም። መጥቶ የኛ አይነት ማንነት ለብሶ፣ የኛ አይነት feeling ይዞ፣ እኛን መስሎ እኛ የምንኖርበት ፕላኔት ላይ ገብቶ የእኛን ችግር አይቶ ስለሆነ አሁን ለዚህ ነው ዕብራውያን 4:16 ላይ ወደ ጸጋው ዙፋን በእምነት ቅረቡ የሚለው፣ በድፍረት ቅረቡ የሚለው። ለምንድን ነው የምንደፍረው? በዙፋኑ ላይ ያለው፣ በጸጋው ዙፋን ላይ ያለው፣ የእኛን ድካም የሚያውቅ፣ እኛ የኖርነውን ነገር ኖሮ የሚያውቅ። This is God። እኔ እግዚአብሔር በጣም huge፣ በጣም ትልቅ፣ በጣም አስፈሪ ብቻ ቢሆን ኖሮ ማንም ሰው በድፍረት አይቀርበውም። ወርዶ ደግሞ የእኛን ነገር ያየ፣ የእኛን ራብ፣ የእኛን ችግር፣ የእኛን መረበሽ፣ lonely፣ ብቸኝነት። ጌታ ኢየሱስ እኮ ብቻውን ሆኖ ያውቃል። ያውቃል፣ ብቸኝነት በደንብ ያውቃል። ማንም ስለ ብቸኝነት ሊነግረው አያስፈልግም። ማንም ሊያስተምር ያውቃል። ብቸኝነት፣ መገፋት በጣም ነው የሚያውቀው። መጠላት በጣም ነው የሚያውቀው። መሰደድ በጣም ነው የሚያውቀው። ስለዚህ ይህን ሁሉ ሰው እኮ understand ማድረግ የሚችል፣ አንዳንዴ እኮ understand የሚያደርግ ሰው ማጣት በራሱ በሽታ እኮ ነው። ችግርን የሚረዳልህ ሰው፣ የምታመልከው አምላክ እኮ ጸልይ አይደለም። ውስጥ ገና pain ሲፈጠር፣ ውስጥ ገና ስሜት ሲመጣ የሚረዳ አምላክ፣ ክብር ለሱ ይሁን። God እንደ ስንዴ ሊያበጥራችሁ now ክርስቶስ መቼም ቃል በቃል ሰይጣን እንደ ስንዴ ሊያበጥራቸው ይህንኑ ቃል ተጠቅሞ የለመነ አይመስለኝም። እኔ ከኔ ጋር ናችሁ? ክርስቶስ ግን አጠቃላይ የሰይጣንን ልመና በጥሩ ምሳሌ አነጋገር፣ አሁን ሰይጣን ለመነ ብላችሁ እኮ፣ ለመነ ብላችሁ ልመናውን ከባህሪው ተነስታችሁ መገመት ትችላላችሁ። ሌባ አይደል የሚለው? ምን ሊያደርግ? ሊያርድ ከሆነ ልመናው ልስረቅ ነው። ልቀቅልኝ መንገዱን። በምድር ሁሉ ዞረና አንድ ቀን ኢዮብ መጽሐፍ ላይ እግዚአብሔር ጋር መጣ። እችን ነገር አንድ ቀን ሰብካችኋለሁ። እኔ በጣም ጥያቄ ያለብኝ ሴጣን እንዴት ነው ማለት ከተጣለ በኋላ እግዚአብሔር ጋር በምን ስልጣን ነው የሚሄደው? እኔ ጥያቄ ታውቃላችሁ? የአምላክ ልጆች በእግዚአብሔር ፊት ሊቆሙ ሲመጣ ሴጣን በመካከላቸው አብሮ መጣ የሚለውን አንድ ቀን ሰብካችኋለሁ። እንዴት ይመጣል? ከተጣለ በኋላ በምን ስልጣን ይመጣል? ነበረው ማለት ነው። ሰው ምን ያልሰጠው አለ ለሴጣን? ምን ያልሰጠው? ብዙ ነገር እኮ ነው ሰው ለሴጣን የሰጠው። ሰተነው እኮ ነው መከራ የምንበላው። እግዚአብሔር እኮ ጻድቅ የሚሆነው እግዚአብሔር ሰጥቶት እኮ አይደለም መከራ የሚበላን፣ እኛው ሰተነው። ዱላውን የወሰደው ከኛው፣ የሚገርፈው እኛን። እግዚአብሔር ይመስገን ክርስቶስ የሰጠነው ነው መልሶ ነጥቆ አምጥቶ የሰጠን። አሁንም ይዘው ከፈዘስክ ይለጠልጣል። እና ኢየሱስ ሲነግራቸው ምን አለ? እንደ ስንዴ ሊያበጥራችሁ ለመነ አለ። ይመስለኛል ክርስቶስ የሰይጣንን ልመና እነ ጴጥሮስ ሊረዱት በሚችሉት መልክ ነው የነገራቸው። ዓላማው ምን እንደነበረ ሲለምን፣ አሁን ይሄ ሰማይና የምድር ጌታ፣ ሁሉን የሚያውቅ ጌታ እችን sentence ሲጠቀም፣ እንደ ስንዴ ሊያበጥራችሁ ለመነ የምትለዋን አባባል ሲጠቀም በዚህ ውስጥ ለእነሱ ሊያስተላልፍ የፈለገው መልእክት የመጀመሪያው ምንድን ነው ያለው? እኔ አለው ሰይጣን ፈተና ያመጣል፣ ችግር ያመጣል፣ challenge ያመጣል። ግን በዛ ውስጥ እምነት እንዳይጠፋ ማልጄልሃለሁ። በነገራችን ላይ እምነቱ ያልጠፋ ሰው እሱ አይጠፋም። እምነቱ ያለ ሰው ምንህም ይጥፋ እምነት ግን አይጥፋ። እምነቱ ያልጠፋ ሰው የጠፋ ነገሩን መልሶ ያገኛል። ስለ እምነት አንድ ነገር ልንገራችሁ። እምነት ትልቁ አስፈላጊነቱ እግዚአብሔር ከሰው ጋር ላለው ግንኙነት ከሰው የፈለገውና የጠየቀው ነገር ስለሆነ ነው። Demand አድርጓል እግዚአብሔር። እምነትን እሱን ከሚከተሉ ሰዎች በነገራችን ላይ ማህበራዊ ግንኙነት ውስጥ እንኳን ከኔ ጋር ባለ ግንኙነት እኔን የኔን ያህል ካላመንከኝ ደስ ልታሰኘኝ አትችልም። ስለዚህ እግዚአብሔርን አንዳንድ ሰዎች እምነት ሲባሉ magic ይመስላቸዋል። Magic አይደለም። ወይ ቆይ፣ ለማመን ይኸውላችሁ፣ አንድ ነገር ለማመን ሁለት ነገር አስፈላጊ ነው። እሺ፣ አንድ ነገር ለማመን እንዳትረሱ። ለምሳሌ እኔን ለማመን ሁለት ነገር አስፈላጊ ነው። የመጀመሪያ የኔን አቅም ማወቅ። አንድን ነገር የምታምኑት በነገሩ አቅም ልክ ነው። ሊያደርግ በሚችለው አቅም ልክ ብቻ ነው የምታምኑት። እዚህ ናችሁ guys፣ ቅዱሳን፣ በዛ ልክ ነው። ሁለተኛ ከአቅም ባሻገር አንድን ነገር ለማመን ታማኝነቱ የማድረግ ችሎታው ብቻ አይደለም። የማድረግ ችሎታ ኖሯቸው ታማኝነት የሌላቸውን ሰዎች ብታምኑ ማድረግ ይችላሉ፣ ታማኞች ግን ስላልሆኑ አያደርጉም። ስለዚህ ሁለት ነገር ነው ለማመን አስፈላጊው። አንደኛ ብቃት አቅም ነው። ሁለተኛ character ና ባህሪ ነው። ስለዚህ እግዚአብሔርን ለማመን መቸገር የለባችሁም። Why ለምን ትቸገራለህ? የመጀመሪያው ታማኝነት ብትፈልግ እንደሱ ታማኝ የለም። ቸርነት ብትጠይቅ እንደሱ። በዚህ ላይ የማይለዋወጥ፣ ሁኔታ እያየ የማይቀያየር፣ ትናንትና ጠይቀኛል ብሎ ዛሬ ሌላ ማንነት ታማኝ። ጩኹና አሜን በሉ። እንደውም በድፍረት መለመን፣ እንደውም ይኸውላችሁ ኃጢአት እግዚአብሔርን አለማመን ነው። በጣም ወንጀል ነው። እግዚአብሔርን ማመን አለመቻል ወንጀል ነው። ምክንያቱም እኔ እግዚአብሔር አልለወጥም ካለ ስለማይለወጥ በየትኛው እግዚአብሔር እኮ mood ኡ ተቀይሮ አታገኘውም። Mood ኡ ተበላሽቶ አታገኘውም። ዛሬ ደስ አላለኝምና እኔ እናንተ አንገናኝም ሊል አይችልም። Always አንድ ነው፣ የማይቀያየር ነው። ጩኹና አሜን በሉ። ሁለቱ ማለቶች። ስለዚህ እምነት ሲባል በአጭር ቃል እንደዚህ ልበላችሁ፣ በደንብ ይገባችሁ። ሴጣን እንደ ስንዴ ሊያበጥርህ ለምኗል። እኔ ግን እምነትህ እንዳይጠፋ ምን አረኩልህ? ማለድኩልህ። የመጀመሪያው ነገር ፈተና የሚባለው ነገር ሰው ላይ ጉዳት ከማምጣቱ በፊት እምነት ያጠፋል። ከነ እምነትህ ሊጎዳ አይችልም። እምነት ያለው survive ያደርጋል። እጅ አይሰጥማ። እምነት ያለው ሰው እኮ በየትኛውም ሁኔታ ውስጥ አምላኬ ይመጣል ይላል። በየትኛውም ሁኔታ ውስጥ እነሳለሁ ይላል። በየትኛውም ሁኔታ ውስጥ እሻገራለሁ ይላል። ለአንድ ሰው ዛሬ አውጃለሁ። ተስፋ ላልቆረጠ ሰው ዛሬ አውጃለሁ። በምንም አይነት ፈተና ውስጥ ብትሆኑ፣ በምንም አይነት አስቸጋሪ ሁኔታ ውስጥ ብትሆኑ፣ አንድ ነገር ብቻ ነው እንደገና እንድትነሱ የሚያስፈልጋችሁ። በእግዚአብሔር ላይ ያላችሁ እምነት፣ በእሱ ላይ ያላችሁ መደገፍ፣ በእሱ ላይ ያላችሁ መታመን እንዳለ ከሆነ የእንደገና chance አላችሁ፣ የእንደገና እድል። ውጩና አሜን በሉ። እምነት ብቻ፣ ወይኔ እምነት ብቻ። መቸገር የለባችሁም እግዚአብሔርን ለማመን። መታመን የሚችል ነው። እኛ ምናምነው ሰው አጥተን አድገን ከሆነ ማመን የምንቸገር እንሆናለን። አባት ሳይታመን ሲቀር፣ እናት ሳትታመን ሲቀር፣ ጎረቤት ሳይታመን ሲቀር፣ ጓደኛ ሳይታመን ሲቀር ሰውን ለማመን ያለን መንፈስ እየጠፋ ይመጣል፣ እማናምናቸው ሰው ሲበዙ። ወደ እግዚአብሔር ግን ስትመጡ አለማመን የማይቻል አምላክ ነው። በፍጹም በፍጹም። ወደ ኋላ ታሪኩ ብትሄዱ የረዳቸውን ሰዎች ብትቆጥሩ ሚሊዮን ናቸው። የረዳቸው የደገፋቸውን ሰዎች ብትሄዱ ሚሊዮን። ስለዚህ እምነት አሁን እዚህ ጋር አንዴ ረጋ በሉ። ትንሽ ሰዓት ነው የምሰብከው። እምነት እንዳይጠፋ ማለድኩ ማለት ስሙኝ፣ ጥያቄ እምነት እንደ ቋንጣ ገመድ አለው። እምነት ወይም እንደ ቋንጣ ልበለው፣ ከረባት አድሜ አምጣ ውስጥ ቋንጣ ስለሌለ እድል መስጠት አለ ምሳሌ መስጠት። አሁን ከረባት እምነት ነው። ይሄ ነው እምነት። አሁን ክርስቶስ ይሄ እንዳይጠፋ ማለድኩላ። ለምን ቀጥሎ ምን ይለዋል? ገና ሳይጠፋ ጴጥሮስ ሳይክድ ሳይሄድ እኮ ነው። በተመለስክ ጊዜ አለው እንደሚጠፋ ነግሮታል።
በመጀመሪያ መጨረሻውን የሚያውቅ አምላክ ታመልካላችሁ። በነገራችን ላይ ጴጥሮስ የጠፋው ኢየሱስ ትጠፋለህ ስላለው አይደለም፣ ስለሚጠፋ ነው ትጠፋለህ ያለው ስላለው። አዳም ትወድቃለህ ስላለው አይደለም የወደቀው፣ ስለሚወድቅ ነው ትወድቃለህ ያለው። የእግዚአብሔር confession ሳይሆን የጣላቸው የሚያውቀው። አንዳንድ ሰው ኢየሱስ ስላለ ነው የወደቀው። No, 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 no፣ ኢየሱስ ስለሚያውቅ ነው ያለው። ጴጥሮስን ነገ ሲያዩ ይንደፋደፋል። እዛ ገረዲቷ ስታገኘው አየ፣ እሳት አብሮ ሲሞቅ አየ። አንተ ከሱ ጋር ነበርክ? እኔ ከሱ ጋር በፍጹም በፍጹም። እንደ ግን ሰው በአንዴ እንዴ ሽምጥጥ ያደርጋል። ትንሽ አይቆይም። ሰው ትንሽ አይቆይም። ይሄ ሁሉ invest የተደረገበት ሰው፣ ይሄ ሁሉ የተደከመበት፣ ይሄ ሁሉ የተማረ ውሃ ላይ የሄደ ወዲያው። እኔ እኮ አንዳንዴ ሰው ምፈራው ለዚህ ነው። ውሃም ላይ ተራምዶ ሰው ከባድ ነው። Immediately አላውቀውም። ትንሽ እኮ ተንገራግሬ አባት ነው ቆይተ ምናምን የትኛውን ሰውዬ እስቲ ሰውየውን አሳይኝ ወስደሽ ምናምን ብለህ እንኳን ጊዜ አትገዛ ላጣ እንዴ። ኧረ እንዴት ይሆናል ማለት እኔ imagine የሁሉ ወንጌል የሰበኩ የሁሉ ቃል ያስተማርኩኝ ሰውዬ someday ይህን ሁሉ ነገር አላውቅም ብል በቴሌቪዥን ነገር ቀርቤ ብታየው የምን ኢየሱስ ምናምን ብል እኮ በጣም እኮ አሳፋሪ ነው። ደግሞ ያለው ምትዩን ሰውዬ ነው ያለው። ሰውዬ እኮ የኛ ሁሌ ነው የምነግራችሁ፣ ሰውዬ የኛ ሀገር ሚስቶች ባላቸው ሲሰለቻቸው መጨረሻ ላይ የሚጠሩ በመጠሪያ እኮ ነው። ከብዬ ብለው ይቆዩና ሲደክማቸው የኛ ቤት ሰውዬ ነገር ጎረቤት ሄደው ቡና እየጠጡ ማለት ነው። አትሄጂም ወደ ቤትሽ፣ የኛ ቤት ሰውዬ በጊዜ አልጋ አይገባም እባክሽ፣ የኛ ቤት ሰውዬ። ሰውዬ አይደለም እኛ የምናመልከው፣ የጌቶች ጌታ፣ የነገስታት ንጉስ፣ የይሁዳ አንበሳ፣ መቼም ሰውዬ የማንለው ዝቅ የማናደርገው የከበረ ትልቅ የሚያስፈራ ገናና ኢየሱስ የተባለ ጌታ።
ግን እምነት እንደ ከረባት ነው እንዳረሱ። ይሄ ከረባት እዚህ አየር ላይ ሊቀመጥ አይችልም፣ አይችልም። ስለዚህ አንገት ይፈልጋል። የሆነ አካል ላይ ነው ከረባቱ መቀመጥ ያለበት። እምነትም እንደሱ ነው። እምነትም እምነት እምነት የሚባል ነገር የለም። እምነትን የማያውቅ ሁሉ እምነት እምነት ምንድን ነው እምነት? እንዳልኳችሁ እምነትን ራሱን አመን ነው። እምነት ምን እንደሆነ ሳናቅ እምነት magic ም የሚመስለን ሰዎች አለ። እምነት magic ነገር የሚመስለናል። እምነት ካለ ሁሉ ነገር ቆይ እምነት እኮ እንዳልኳችሁ እንደ ከረባት ነገር ነው እንዳረሱ። እምነት አየር ላይ አይቆምም። እምነት ሄዶ የሚያርፍበት አካል አለ፣ እግዚአብሔር ይባላል። የምታምነው ነገር አለ። ይችላል ብለህ፣ ይረዳኛል ብለህ፣ ያወጣኛል ብለህ እንደ ከረባቱ ማለት እምነት የሚንጠለጠልበት አካል የሚያርፍበት አካል አለ። እግዚአብሔር ተብሎ ይጠራል። እምነት እዛ ላይ ሲያርፍ ደግሞ በሱ ልክ ነው። ኧረ ጩኹና አሜን በሉ። በሱ ልክ ምን ማለት ነው? እምነት በሌላ አማርኛ ይሄ ከረባት መጥቶ እኔ ላይ ካረፈ ይሄን ከረባት እኔ እንደምሸከመው እርግጠኛ ናችሁ። ለዚህ ነው አንገቴ ላይ ያደረኩት። በእኔ መሸከም ልክ ከረባቱ ስለሚቀመጥ። እምነት ሲሰራ መታሰር ያለበት መታሰብ ያለበት በምታሳርፍበት አካል ልክ እግዚአብሔር ከተባለ እምነት ሄዶ ሁሉን የሚያውቅ ነገር ላይ፣ ሁሉን የሚችል ነገር ላይ፣ በሁሉ ስፍራ የሚገኝ ነገር ላይ የሚሳነው የሌለን። ኧረ አንድ ሰው ጮኾ አሜን ይበል። In Jesus' name ሄዶ የምታሳርፈው። ስለዚህ እያለ ያለው ምንድነው? ኢየሱስ ከፊት ፈተና አለ፣ ከፊት challenge አለ። እሱን challenge የምታልፈው እምነት ካልጠፋ ነው። ምን ማለት ነው? ከረባቱን ከዛ challenge ከሚያወጣ ጌታ ላይ መልሰህ አታውልቀው፣ መልሰህ አታውልቀው። Still challenge ቢኖርም ከረባቱን እዛው ላይ አድርገው። Still challenge ቢኖርም እምነት እግዚአብሔር ላይ ይሁን። Still ፈተና ቢኖርም እምነት እግዚአብሔር ላይ ይሁን። Still ችግር ቢኖርም እምነት እግዚአብሔር ላይ ይሁን። ለምን? እግዚአብሔር ከፈተናው ጋር መውጫን የሚያዘጋጅ አምላክ ስለሆነ፣ ማምለጫን የሚያዘጋጅ አምላክ ስለሆነ፣ ቀዳዳን የሚያጩና አሜን በሉ። አጠገባችሁ ያለውን ሰው ከረባቱን ከእግዚአብሔር ላይ አታውልቀው በሉት። የፈለገ ነገር ከፊትህ ይኑር በሉት። የፈለገ ነገር ይኑር፣ አስፈሪ ነገር ይኑር፣ ከባድ ነገር ይኑር፣ እምነት ግን ከረባቱ ግን ሁሉን ቻይ አምላክ፣ ሁሉን ቻይ አምላክ ላይ ይንጠልጠል። ያ ነው የሚያሳልፍ፣ ያ ነው የሚያተርፍ፣ ያ ነው የሚያወጣ። Still I believe in God. Still በእግዚአብሔር አምናለሁ። Still በእግዚአብሔር እደገፋለሁ። Still እግዚአብሔር ይረዳኛል እላለሁ። Still እግዚአብሔር ያድነኛል እላለሁ።
Still, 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 still ከረባቱን አታውልቀው፣ እዛው እግዚአብሔር ላይ ቆይ። እምነት እንዳይጠፋ ማለት በዚህማ ጉባኤው መሸኝ ይሻላል። ሜጋ ጉባኤ እኮ ሄደ ማለት ነው። እዛ አስፋልት ላይ የቆሙ መኪኖች ይነሱ። በቃ ሳምንት ላስተምራችሁ ሂዱ። ስንት ሰው ይወጣል ታዲያ? ብዙ እኮ መኪና ነው። እነሱ ስለምን ያመለጣችሁ? ሰሪ ለሌሎች የማዘን መንፈስ እኮ አለ ውስጣቸው። አንድ ነገር ልናገርና ልዝጋው፣ በቃ እንውጣ። አንድ ነገር እምነታችንን ከሱ ላይ እንድናነሳ የሚያደርገው ምንድን ነው? ስሙኝ፣ እቺ የመጨረሻ ነች። በቃ እንወጣለን። ሰልዬ አንተ ሄድና እየመጡ ነው በል፣ ዝም ብለህ ፍሬን አስይዝ ሂድ። እየወጡ ነው ጠብቁ በልልኝ ሂድ። እምነት እንዳይጠፋ ማለት ና እድሜ ባለከረባቱ እምነትህ የፈለገ ፈተና ይኑር እግዚአብሔር ላይ ምን ማለት ነው? ከፊትህ ከባድ ነገር ቢኖርም እምነትህ still እዛ ላይ ቆይ። Still ያንን ሁኔታ ባሰብክ ቁጥር ይረዳኛል በል። Still ያን ነገር ባሰብክ ቁጥር ያቆመኛል በል። ያንን ነገር ባሰብክ ቁጥር አመልጣለሁ በል። Still እዛው ላይ ይኑር፣ still እንዳይነቃነቅ ከሱ ላይ ካለው በኋላ የጴጥሮስን እምነት የሚያጠፋው አንዱ ፈተናው አይደለም። ኢየሱስ ምን አለው? ሶስት ጊዜ ትክደኛለህ ዶሮ ሳይጮህ ሲለው ጴጥሮስ አልክድህም አለው። ምን ማለት ነው? ጴጥሮስ እዚህ ጋር የተሸወደው አልክድህም ሲል ያንን ሁኔታ ኢየሱስ እንደሚክደው እዛ ጋር እንደሚቆም ሲነግረው ከኢየሱስ በላይ ጴጥሮስ ጻድቅ ሆነ። No አለው፣ አልክድህም እያለው ነው። ምን ማለት ነው? Imagine ኢየሱስ የሚለውን ነገር no ማለት ምን ማለት ነው? ትክደኛለህ እኮ ሲለው ውስጡ አትክድም አትክደውም ቢለው ስሜቱን ሳይሆን ማመን የነበረበት not ስሜት። አንዳንድ እኮ እግዚአብሔር የሚልህና የሚሰማ ይለያያል። እምነት እኮ መቆም ያለበት ስሜት ላይ አይደለም። ያለ እኮ ከስሜት በላይ ነው።
አሜን።
ትክደኛለህ ሲለው ውስጡ ዘራፍ እያለ ነው። የጴጥሮስ ውስጥ ኧረ ዘራፍ፣ ኧረ ጎራው እያለ ነው ጴጥሮስ። ኧረ ጎራውን ተቀበለና ኧረ ጎራው እንደ እኮ ጴጥሮስ በጣም ያስቃቸው እኔ እንዴት እክዳለሁ ብሎ ሌሎቹን blame አድርጎ ሌሎቹ ሊሆኑ ይችላሉ እነ ቶማስ እንዴ ጌታ ኢየሱስ እኔ እንዴት አንዳንድ ሰው ከሰዎችም ቁመቱን ከፍ ነገር ለማድረግ የበለጠ እንደሚመስል እዚህ ጋር የተሸወደው ምን ማለት ነው? Self confidence ወይም በራስ መታመን ውስጥ ጴጥሮስ ገባ። በሌላ አማርኛ እምነቱን ከእግዚአብሔር ላይ አወረደና ራሱ ላይ አደረገ። ራስ ላይ ካደረግከው ፈተናውን ማለፍ አትችልም። የእምነት ጠላት በራስ መተማመን ነው። በራስ መተማመን የእውነተኛው እምነት ጠላት ነው። እውነተኛ እምነት self confidence አይደለም፣ በራስ መተማመን አይደለም። እውነተኛ እምነት ራሴ አልችልም፣ እኔ አልችልም፣ እሱ ይችላል፣ እሱ ያስመልጠኛል፣ እሱ መንገድ አለው፣ እሱ ጩኹና አሜን በለው። This is the true faith. This is the true faith. በቀደም The Secret የሚል አንድ scientific መጽሐፍ እያነበብኩ ነበር። በጣም አሳዛኝ አሳዛኝ The Secret danger መጽሐፍ ነው። እንዴት አንድ ሰው self confidence ቢኖረው successful እንደሚሆን፣ እንዴት በራስ መተማመን እንዳለበት፣ እንዴት የራስ መተማመን መንፈስ ማዳበር እንዳለብን። ይሄ የክርስቲያን ትምህርት አይደለም። የክርስቲያን ትምህርት አይደለም። የክርስቲያን ትምህርት ከረባቱ ከቦታው መነሳት የለበትም። Always, always እኔ አይደለሁም ይህን መከራ ማልፈው፣ እኔ አይደለሁም። ሴትዮዋ ትክዳለች። ሴትዮዋ መጥታ challenge ታደርጋለች። ሰይጣን በሴትዮዋ በኩል ይፈትናል እና ጌታ ኢየሱስ ይፈትናል ሲልህ፣ አዎ ጌታ ኢየሱስ ትፈትነኛለች፣ still ትፈትነኝ፣ እምነቴ ግን still አንተ ላይ ነው። እሷ ጋር ስደርስ ትረዳኛለህ። እሷ ጋር ስደርስ መንገድ ትሰጠኛለህ። እሷ ጋር ስደርስ ማምለጫ መንገድ ትሰጠኛለህ። መቼም ይሁን መቼም በፊታችሁ ያለውን ነገር ከረባቱን ከሱ ላይ አውልቃችሁ ራሳችሁ ላይ አድርጋችሁ አታልፉትም። ከረባታችሁ እዛው ይቀመጥ፣ እምነታችሁ እዛው ይሁን፣ መታመናችሁ እዛ ይሁን፣ መደገፋችሁ እዛ ይሁን። ጩኹና አሜን በለው።
አንድ ከባድ ጥቅስ ላንብብና ልጨርስ። አንድ mic ያዛል እንዴ? ቶሎ በል ባየ። አጠገባችሁ ያለውን ሰው
እምነት እግዚአብሔር ላይ ቆይ በሉት፣ እዛው ጥሆ በሉት፣ ምንም ይኑርብ በሉት፣ ራስ ላይ አታርገው በሉት። ይኖላችሁ የእውነተኛው እምነት ትልቁ የእውነተኛው እምነት ጠንቅ ጠላት በራስ መተማመን የሚባል ሳናቅ ውስጣችን ቁጭ ያለ ነገር ይነግረናል እኮ፣ ትወጣዋለህ ይላል ውስጥ ትችለዋለህ። አይደለም የማችለውን ለምችለው ራሱ ጌታ ያስፈልጋል። በነገራችን ላይ የምችሉትን ሁሌ ማድረግ እንደማይቻል ታውቃላችሁ። ትናንት ያደረጋችሁትን ዛሬ ማድረግ እንዴት ከባድ ነው። ትናንት በቀላሉ ትከፍሉት የነበረው ነገር ዛሬ መክፈል እንዴት ታላቅ ነው። ነገር እየጨመረ ነው ያለው። ነገር የፈለገ ይጨምር። Self confidence ውስጥ አንገባም። በራስ መተማመን ውስጥ አንገባም። ከረባታችንን እዛው የተቀመጠበት ያድነኛል። ለዚህ አይደል እንዴ ሶስቱ ሰዎች እንደሱ ያሉት፣ ንጉሥ ሆይ ከአንተ ጋር ድጋሚ አንነጋገርም፣ ከእሳት ውስጥ ያድነናል ያልነው አምላክ ያድነናል። ባያድነንም ግን በራሳችን ልንተማመን አንችልም። ያድንሻል እህቴ፣ ጩይና ዛሬ አሜን በይ። ከረባትሽን ያረግሽለት ጌታ፣ የተማመንሽበት ጌታ ወደ አሰብሽው ያደርስሻል፣ ወደ አየልሽ ያደርስሻል፣ ወደ አሰበልሽ ያደርስሻል። አትያዥ፣ ያልፋል። እምነቱ እግዚአብሔር ላይ የሆነ ሰው ይሻገራል። እምነቱ እግዚአብሔር ላይ የሆነ ሰው ያብባል፣ ይለመልማል፣ ከፍ ይላል። ጩና አሜን በሉ።
በደንብ ያልፋል። እምነቱ እግዚአብሔር ላይ የሆነ ሰው በደንብ። መዝሙር 22 ቶሎ በል። መዝሙር 22 ቁጥር 1። አድሜና በቃ ዛሬ አንተ ምሳሌ ነህ። ከረባታችን ከእግዚአብሔር ላይ አውርድ። እናት ላይ አናረግ፣ አባት ላይ አናረግ፣ እውቀት ላይ አናረገው፣ አገር ላይ አናረገው፣ ዘመድ ላይ አናረገው። እዛው አምላካችን ላይ፣ የልጅነት አምላካችን ላይ፣ ከስንት ጉድ ያወጣን አምላካችን ላይ እሱን ተማምነን አይደል ያመለጥነው? እሱን ተማምነን አይደል እንዴ ያለፍነው? እሱን ተማምነን አይደል የተሻሻልነው? እሱን ተማምነን አይደል ከፍ ያልነው? ትናንት ማን ነው የረዳ? ትናንት ማን ነው ያገዘ? ትናንት ማን ነው ከዛ ጉድ ያወጣ? ትናንት ማን ነው ያቆመ? ትናንት ማን ነው ያሻገረ? እግዚአብሔር አይደለም ወይ? እግዚአብሔር አይደለም ወይ?
እዛው ይቀመጥ ከረባቱ። ለማንም አትስጥ። ማንም ጋር ያምር። አዎ ቁጥር 4 ከአንድ ጀምር። ቶሎ በል ቶሎ በል፣ የመጨረሻ ነው። ቶሎ።
እግዚአብሔር እረኛዬ ነው።
23 ነው ይሄ። 24 22 1 22 1 ከአንድ። ኧረ ጠፋ ነው የተገቀዙ በጌታ እኔ ብለው ጨርሼው ነበር።
አምላኬ አምላኬ ለምን ተውከኝ?
ቆይ ቆይ ቆይ፣ ይሄ ሁለት አንደኛ ዳዊት ችግር ውስጥ ሆኖ ነው ይሄንን። ሁለተኛ የመሲሁ ትንቢት ነው። መስቀል ላይ still cross ላይ ነኝ። ለምን ተውከኝ የሚል ቃል አለ እኮ። ለምን ተውከኝም እኮ ስትል አምላኬ እያልክ ነው። አምላኬ አይደለም እያልክ እኮ አይደለም። ለምን ተውከኝም እኮ ስትል መጀመሪያ አምላክነቱን justify አድርገህ እኮ ነው። ጌታዬ ነህ ብለህ አባቴ ነህ ብለህ ለምን ተውከኝ እኮ ስትል አንተ የኔ አይደለም እያልክ አይደለም። አታቀኝም እያልክ አይደለም። ረሳኝ እያልክ አይደለም። Still you are my God፣ still you are my God። Cross ም ላይ ቢሆን፣ cross ም ላይ ቢሆን፣ መስቀልም ላይ ቢሆን፣ pain ም ላይ ቢሆን፣ ደምም ላይ ቢሆን፣ የደም ላብ ቢያልበኝ፣ ብደማ ብቆስል፣ still you are my God አምላኬ። ደስ የሚለኝ እቺ ልናገር። ኢየሱስን ያልተወ አለ እንዴ? መስቀል ላይ ሲወጣ ጴጥሮስ ነበር አልነበረም? ቶማስ የለም፣ እንድሪያስ የለም፣ ማንም እኮ የለም። እንደውም ማርቆስ ወንጌል 14 ላይ ማርቆስ አንድ ጎበዝ ነጠላ ገልድሞ ራቁቱን ይሮጥ ነበር ይላል። ፈርቶ እኮ ነው። ኢየሱስ ተያዘ ሲሉት ከቤት እኮ ቢጃማ አጥቶ ነጠላ ነገር አድርጎ ይሮጣል። ወዴት እንደሚሮጥ የማያውቅ ደቀ መዝሙር ማለት ነው። ነጠላ አድርጎ ሂዱና አንብቡት። ነጠላ ነገር ገልደም ሰሌ ይቆዩ 5 ደቂቃ እሺ። ነጠላ ነገር ገልደም አድርጎ የሚሮጥ ደቀ መዝሙር ነበረ። That much ሁሉም ሸሽቷል። Surprise የሚያደርጋቸው ቶማስ የለም፣ ጴጥሮስ፣ ዮሐንስ ብቻ ነው መስቀል ስር ያለው። አንድ disciple፣ ማርያም፣ የተወሰኑ ሴቶች ነበሩ። ምን ያህል ተዋለ? ከተውት ውስጥ ግን ቶማስ ለምን ተውከኝ አላለም። እምነቱ እሱ ላይ የለም። ከረባቱን ቶማስ ላይ አላደረገም።
እንድሪያስ ለምን ተውከኝ አለ። የኢየሱስ ከረባት እንድሪያስ ላይ የለም። እነሱ ደቀ መዛሙርቶቹ እንጂ faith ኡ እነሱ ላይ የለም። እምነቱ ያለው አያያያ አልገባችሁም። እከራከራለሁ። አሁንም ከረባቴን አንተ ላይ አምላኬ ነህ እያልኩ ነው የምጨቃጨቀው። አምላኬ ነህ እያልኩ ነው የምነጋገረው። ከረባቴን ቶማስ ላይ ስላላረኩኝ ቶማስ ለምን ተውከኝ አልልም፣ አልልም፣ አልልም። ሲጀመር አምላኬ ካልተመለሰ ቶማስ አይመለስም። ቶማስን ለመመለስ አይደለም መጣደፍ ያለብኝ፣ እንድሪያስን ለመመለስ አይደለም መጣደፍ ያለብኝ presence ኡን ለመመለስ ነው፣ ራሱን ለመመለስ ነው። ጌታ ቀጥል፣ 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 ቶሎ በል፣ ቶሎ በል፣ ቶሎ ቶሎ ቶሎ።
አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ።
የመጀመሪያው በእግዚአብሔር ላይ የሚታመኑ፣ ከረባታቸው እምነታቸው እግዚአብሔር ላይ ያለ ሰዎች ይጮዋሉ። ምልክታቸው ነው። Symptom ኡ በእግዚአብሔር ላይ መታመን፣ ከረባት እግዚአብሔር ጋር እንዳለ ምልክቱ መጮህ ነው። በነገራችን ላይ ጸሎት ካቆም self confidence ውስጥ ገብተሃል። መጸለይ ካቆም እኔ እችላለሁ እያልክ ከቤት እየወጣ ነው። I will do it እያልክ ነው። ጉዳዩን እኔ ያስፈጽመዋለሁ፣ ሰውየውን እኔ አንበረክከዋለሁ፣ በሩን እኔ ያስከፍተዋለሁ እያልክ ነው ማጸለየው። አለመጸለይ ማለት ትርጉም አለው። አለመጸለይ ብቻ አይደለም፣ መድከም ብቻ ሳይሆን confidence ን በራስ ላይ ማድረግ ማለት ነው። I am smart እያልክ ነው። በማስተዋል እጨርሰዋለሁ፣ በጥበቤ። እግዚአብሔር ምን ያደርጋል? ገረዲቷ ጋር ስትሄድ ይለቃል፣ ይለቃል። አብሮ አይሄድም። አንድ ገረድ እንደ ጢባ ጢቢ ታንቀረቅባለች። በኋላ የሄድከውን ሰውዬ አንድ ገረድ ለካ አቅማችን ያለሱ ያለ ጌታ በአንድ ገረድ ጥባ ጥቢ። እኔ እኮ ግርም ይለኛል። አንዳንድ ሰው የሚያምን ይመስላል በዋሴ በምናምን ሲያደርግ። እዚህ ከተማችን ውስጥ እምነት የሚል ጩኸት የሚጮህ ሰውዬ 6 ሰዓት ሚስቱን በጋቢ ሸፍኖ ኮሪያ ሆስፒታል በጋቢ ሰው አይታመምም የሚል ሰውዬ እንዴት አድርጎ በግልጽ ይሰራል? ሸፋፍኗት እንደ ሸፋፍኗት እሱ ሌላ scarf አድርጎ፣ ሌላ scarf አድርጎ አንደኛ አባል አየው አየው ከሌሊቱ 6 ሰዓት የመታከም ነፃነት አጥቶ፣ የምናምን ነፃነት አጥቶ፣ ለምን በቃ ምንም ነገር አይገጥመንም አሉ። ምንም ምንም አይደርስብንም አሉ። እኛ ደግሞ ምንም አይደርስብንም አላለም። ምክንያቱም ምንም አይደርስብንም ስንል ሁሌ confidence ኣችን የኛ እንትን ላይ አይደለም። ጴጥሮስን እኮ ለቀቀው ብቻውን። ይሄ ሰውዬ ለካ አንድ ገረድ በነፍሰ ስጋው የምትጫወትበት ሰውዬ ነው። ጌታ ከሌለ፣ ጸጋ ከሌለ፣ መንፈስ ከሌለ፣ አቅም ከሌለ፣ እርዳታ ከሌለ፣ ጥበቃ ከሌለ ለካ ዝም ብለን አንተ አሳዩዋ እሳት ጋር ሄዶ ቁጭ ብሎ ልሳኑ ጠፍቶ ልሳኑ ጠፍቶ የሚያክል ጀግና ጴጥሮስ ልሳን የለ ራባባባ ብለህ ጀመረችው። አንተ ደግሞ Bible በብርሃኑ በኩል ተቀምጧል ይላል። እንዴ ሰውዬ ከሱ ጋር እኔ አከታተሉታ። በዚህ በኩል ደግሞ ሌላኛው ኧረ ነበረ፣ ኧረ ነበረ። ከዛ የሚገርመኝ ጆሮዋ ጀመረች። ሶስተኛ ጌታ ኢየሱስም ሲያየው ጴጥሮስም አስፈትልኮ ወጣ ይላል። በቃ እቺ ብቻ ነህ። አየህ፣ ማትጮህ ከሆነ፣ ማትጸልይ ከሆነ እወጣዋለሁ፣ አደርገዋለሁ፣ አከናውነዋለሁ፣ እበራለሁ፣ እከንፋለሁ። አትከንፍም። ክንፍ ተሰብሮ አፈር አባ ትበላለህ። አርፈህ እችላለሁ ሳይሆን ይችላል፣ አደርጋለሁ ሳይሆን አደርጋለሁ፣ እወጣለሁ ሳይሆን ያወጣኛል፣ ይረዳኛል፣ ያግዘኛል። አምላኬ እንደ ባለጠግነቱ መጠን አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። በአንቺ ላይ የተሰራ መሳሪያ አይክ